ገለታው፣ እንግዲህ በርካታ ጉዳዮች አሉ የምናነሳቸው። የሀገራዊ ምክክር ኮሚሽኑ ወደ ካናዳና አሜሪካ ሊመጣ መሆኑን የሚያሳይ መረጃ ደርሶናል። አጀንዳ ፍለጋ ነው እንግዲህ ከሀገር ወጥቶ ውቅያኖስ አቋርጦ ወደ ሰሜን አሜሪካ የሚመጣውና የፊታችን August 31 እና መስከረም አጋማሽ ላይ በካናዳና በአሜሪካ ቀጠሮ መያዙን ሰምተናል። እዚህ ጉዳይ ላይ እንግዲህ አንዳንድ የኢትዮጵያን ተቃዋሚ ኃይሎች በኢትዮጵያ ያለውን የሰብአዊ መብት ጥሰት አጥብቀው የሚያወግዙና የአሜሪካም ሆነ የካናዳ መንግስታት እርምጃ እንዲወስዱ የተለያዩ ጥረቶችን ሲያደርጉ የነበሩ የሲቪክ ማህበራት፣ ሌሎች አካላትም ይህ ስብሰባ እንዳይካሄድ ለማድረግ የሚያስችል እንቅስቃሴ መጀመራቸውንም ሰምተናል። ምናልባትም ተቃውሞ ለማቅረብ ወይም ደግሞ በዕለቱ ስብሰባው እንዳይካሄድ ለማድረግም ከወዲሁ እንቅስቃሴ መጀመራቸውን እየሰማን ነው። እሱን ጉዳይ እናነሳለን። አጀንዳ ለማሰባሰብ ባህር ማዶ ድረስ መምጣት ለምን አስፈለገ? ትግራይ አጀንዳ መሰብሰብ አልተቻለም። ብዙ አካባቢዎች በተወሰነ ደረጃ ምንም መስራት የማይቻልበት፣ የማይንቀሳቀስበት ሁኔታ ባለበት ወደ ባህር ማዶ መምጣት ትርጉሙ ምንድን ነው የሚለውን እናነሳለን። እንግዲህ በሀገሪቱ ያለው አጠቃላይ ሁኔታም ከጊዜ ወደ ጊዜ እየተባባሰ መጥቷል። ዛሬ ከአዲስ አበባ እንደሰማነው ከሆነ ሱሉልታ ከአዲስ አበባ በተወሰነ ኪሎ ሜትሮች ርቀት የምትገኝ አነስተኛ ከተማ ናት። በሱሉልታ በሚገኝ አንድ ባንክ ላይ በተፈጸመ ጥቃት ሶስት ሰዎች መገደላቸውን ነው የሰማነው። እንግዲህ ጥቃቱን የፈጸሙት እነማን እንደሆነ በግልጽ አልተነገረም። ነገር ግን የታጠቁ ኃይሎች በወሰዱት እርምጃ ነው የኦሮሚያ ህብረት ስራ ባንክ አባላት የሆኑ ሶስት ሰራተኞችን ገድለው መሰወራቸው የተገለጸው። በሌላ በኩል በአዲስ አበባ አፈናው አፈሳው ተጠናክሮ ቀጥሏል። ጋዜጠኞች እየታሰሩ ነው። የሪፖርተር ጋዜጠኛ እንደዚሁም የቀድሞ ኢትዮጵያ ሬዲዮ ጋዜጠኛ ድሮ በዛ ነው የምናውቀው አብዱል ሰመድ መሐመድ፣ ሌሎችም እየታሰሩ ነው ያሉት። በቀን 2000 ሰዎች እየታሰሩ እንደሆነ፣ አብዛኞቹ በአሁኑ ሰዓት በተለያዩ መጋዘኖችና ለጤንነት እጅግ አስቸጋሪ በሆኑ ቦታዎች ታጉረው እንደሚገኙና ሰዎችም የታሰሩትም እየሞቱ እንዳለ ነው ባገኘነው መረጃ የሚያሳየው። ይህ በእንዲህ እንዳለም የአዲስ አበባ የጸጥታ ቁጥጥር ሙሉ በሙሉ በኦሮሚያ የጸጥታ መዋቅር ስር እየተደረገ መሆኑን የሚያሳይ መረጃም እንደዚሁ ለአንከር ሚዲያ ደርሶታል። ይህንንም እንመለከታለን። የአማራ ክልል ወቅታዊ ሁኔታ እንደዚሁ በተለያዩ አውደ ውጊያዎች እንደዚሁም ግራና ቀኝ በተፈጠሩ አንዳንድ ልዩነቶች ምክንያት ጎን ለጎን ሁለቱም ክስተቶች እየሄዱ ይገኛሉ። እንግዲህ ከድሎቹ የተወሰነው እናነሳለን፣ ያሉትንም ችግሮች በተወሰነ ደረጃ እንዲሁ ሀሳብ የምንሰጥበት ይሆናል። ገለታው፣ እንግዲህ ሌሎች ርዕሰ ጉዳዮችም አሉን፣ እነሱንም እናነሳለን። እስቲ ከአዲስ አበባ ወቅታዊ የሰላምና ጸጥታ ሁኔታ እንነሳ። ዛሬ እንደሰማነው ከሆነ ጋዜጠኞች እየታሰሩ ነው። የሪፖርተር ጋዜጠኛ ዮናስ አማረ እንደዚሁ መታሰሩን ሰምተናል። ጭንብል ባጠለቁ ሰዎች ነው ቤቱ ድረስ በመምጣት አፍነው ወሰዱት የተባለው። እንደዚሁ ጋዜጠኛ አብዱል ሰመድ መሐመድም መታሰሩን ነው ቤተሰቦቹ የገለጹት። ምናልባት የታሰረበት ለምን ታሰረ፣ ምክንያቱ ምንድን ነው የሚለው ዝርዝር የሚታወቅ ነገር የለም። ሰሞኑን የተጀመረው አፈሳ ከዚሁ ጋር የተያያዘ እንደሆነም ይነገራል። የጋዜጠኛ ሰርካለም ፋሲል ወንድሞች ባለፈው ታስረው ነበረ። ከሁለቱ አንደኛው ተለቀቀ፣ አንደኛው ግን በድጋሚ ታስሮ አሁንም በእስር ላይ እንደሚገኝ ነው ጋዜጠኛ ሰርካለም ያሳወቀችን። እንግዲህ እንዲህ አይነቱ ነገር ምናልባት ምክንያት የሌለው አፈሳና አፈና እየተካሄደ በመሆኑ ለምን ታሰረ፣ እንዴት ታሰረ የሚባለው ነገር በአሁኑ ሰዓት ምላሽ የሚያገኙ ጥያቄዎች አይደሉም። አዲስ አበባ በከፍተኛ አፈና ውስጥ እንዳለች ይታወቃል። የአብይ አህመድ አገዛዝ ፋኖች አዲስ አበባ ገብተዋል። የተለያዩ መዋቅሮች ገብተው ከአዲስ አበባ ከመሀል መንግስትን ለመገልበጥ እየተንቀሳቀሱ ነው የሚል ስጋት እንዳለው ነው በመረጃዎች የሚሰማው። እስቲ ስለ አዲስ አበባ ምን እየተደረገ ነው? በዚህ ደረጃ አፈናና አፈሳው የአብይ አህመድን አገዛዝ ከመጣበት ውድቀት ሊያስጥለው ይችላሉ?
የዜጎች ዋስትና ማጣት፣ አፈና፣ መሰወር ጉዳይ አንከር ሚዲያ መቼም ትኩረት ከሰጥቶ ሲዘግባቸው ሲዘግባቸው ከነበሩ አንኳር ጉዳዮች መካከል አንዱ ነው። በጣም በአብይ አህመድ ዘመን በተለይ መሰወር፣ አንድ ሰው ይታፈናል፣ ታፍኖ ይጠፋል የተወሰነ ጊዜ። ይሄ በህወሓት ብዙም አልተለመደም ነበረ። እዛ ቤተሰቡ ተንጫጭቶ አልቅሶ ምን ብሎ እዚህ ቦታ ታይቷል የታፈነው ሰው የሚል ነበር እና ይሄንን ነፃው ሚዲያው ሲዘግበው፣ አንከር ሚዲያ፣ ሌሎች ሚዲያዎች ይህንን ሲያጋልጡ የተጋነነ ነው፣ ውሸት ነው ብለው ዛሬ የአሜሪካ መግለጫ፣ የአሜሪካ የውጭ የዚህ የ State Department ያወጣው መግለጫ ብዙ ሰው ተወያይቶበታል። በዛ ጥልቀት አንገባም። ግን section 2 ላይ C ላይ አፈናና መሰወር የሚል አንቀጽ አለ። አንዱ መለኪያቸው ሶስት section ነው ያለው ያ ጥናት። አንደኛው life ነው የሚለው ወይም ኑሮ፣ ሁለተኛው liberty ነፃነት ነው section 2፣ section 3 የዜጎች ዋስትና ነው። እና በዚህ በ liberty section 2 አንቀጽ ስር ሁሉንም ሀገሮች የሚመዝኑበት መስፈርት ነው። እና እዛ ላይ በጣም የሚያስገርም ነገር አየሁ መሳይ። ይሄ መሰወሩን በተመለከተ ጋዜጠኞች የሚሰወሩት የሚታፈኑት አንደኛ ጋዜጠኞች ናቸው ይላል፣ ሁለተኛ አክቲቪስቶች አሉበት፣ አርቲስትም አለ ይላል እና ብቻ መንግስትን የሚቃወም ማንኛውም ሊሆን ይችላል ይላል። በጣም ያስገረመኝ ነገር ምን መሰለህ መሳይ፣ የሌሎች ሀገሮችንም አየሁ። ለምሳሌ ካየኋቸው ውስጥ ለምሳሌ አንጎላ፣ ደቡብ አፍሪካን፣ ጋቦንን፣ ናሚቢያን ነው። ይህ መሰወር ማለት ነው። መሰወር አሁን የጋዜጠኛ መሰወር ዜሮ ናቸው። በጣም የሚያስገርም መሳይ አሁን አንጎላ ሪፖርት የለም፣ የተሰወረ የታፈነው የተሰወረ የሚል ሪፖርት አልደረሰንም ነው የሚለው። ደቡብ አፍሪካም እንደዛ ነው የሚለው፣ ጋቦንም እንደዛ ነው የሚለው፣ ናሚቢያም እንደዛ ነው የሚለው። ኢትዮጵያ ላይ ስትመጣ ብዙ ገጽ ላይ የታፈነ ሰው እንደው እንደ ምሳሌ እንደ አብነት የጠቀሷቸው ማለት ነው። እና በከፍተኛ ሁኔታ የሚጠቁት ቅድም ያልኳቸው ነው። ጋዜጠኛ፣ አክቲቪስት ይላል፣ አርቲስቶች ይላል እና መንግስትን የሚቃወሙ criticize የሚያደርጉ ናቸው ይላል። እና እንግዲህ ኢትዮጵያ ውስጥ ይሄ ችግር በየቀኑ እየተመዘገበ ነው ያለው። ዓለም አቀፍ ተቋማትም በተለይ የ State Department ም ይሄንን ጉዳይ አወጣ ዛሬ። ትግራይ ውስጥ እኮ አፈናው ደግሞ እኮ ልዩነቱ ልዩ የሚያደርገው ደግሞ እኮ የመንግስት ወታደር ነኝ ብሎ እኮ አይደለም። አሁን አሁን የሚመጣው መሳይ ጭንብል የሚያጠልቁ፣ ይህንን በቀደም በትግራይ ውስጥ ነበር የሰማነው። ትግራይ አንዳንድ ሰዎች ጭንብል ያጠለቁ ሰዎች እየመጡ ዜጎችን ያፍናሉ፣ መንግስት ወታደር ነኝ ይላሉ፣ ግን ፊታቸው አይታይም የሚል ነገር ተነግሮ ነበር። ይኸው አሁን ዛሬ የሪፖርተር ጋዜጣ አዘጋጅ የሆነ ወንድማችን ጭንብል ባጠለቁ ሰዎች ነው የታሰረው። ይሄ የህገ ወጥነቱን ጥግ የሚያሳይ ነው። መንግስታዊ ወንበዴነትን የሚያሳይ ነው እና በአጠቃላይ ማደጉን በየጊዜው ይሄ አፈና እና መሰወር አዲስ ነገር አይደለም፣ እያደገ መምጣቱን የሚያሳይ ነው፣ በተለይ በጋዜጠኛው ላይ።
ገለታው፣ እንግዲህ የአዲስ አበባን ጉዳይ በተመለከተ በዋናነት ይህንን አፈናና መሰል የሰዎችን መሰወር የሚያከናውነው መደበኛው የአዲስ አበባ የጸጥታና የተለያዩ ጉዳዮችን የሚመለከተው መዋቅር አይደለም። ምናልባት የአዲስ አበባ ፖሊስ አለ፣ ከዛ ባለፈም የፌዴራል ፖሊስ አለ። ከዛ የከፋ ነገር ከመጣ ደግሞ የሀገሪቱ መከላከያ ሰራዊት ጣልቃ ሊገባ የሚችልበት ሁኔታ ነው ያለው። አሁን በዛ መልኩ የሚታይ አይደለም። ይህንን የሚያከናውነው የኦሮሚያ የጸጥታ መዋቅር እንደሆነ ነው የሰማነው። አሁን በቅርቡ ተዋቅሮ ገባ የሚባለው የገዳ ልዩ ኮማንዶ የሚባል ኃይል እንዳለና ይህ የገዳ ልዩ ኮማንዶ በተለያዩ የአዲስ አበባ አካባቢዎች ማረፊያ ቦታ ተሰጥቶት በዛ ሰፍሮ የሚገኝ፣ የተለያዩ ወሳኝ የሆኑ የአዲስ አበባን የጸጥታ እንቅስቃሴዎችን የሚቆጣጠር፣ የሚፈትሽ፣ የሚበረብር፣ እንደሚባለው ከሆነ የሚዘርፍም ጭምር እንደሆነ ነው የሰማነውና ለምን በዚህ ደረጃ መሄድ አስፈለገ? አብይ አህመድ የራሱን መዋቅር ማመን ያቃተበት ደረጃ ላይ እንደደረሰ ይሄኛውንስ መዋቅር በምን ያህል ደረጃ አምኖት እንደሆነ የሚታወቅ ነገር የለም። ነገር ግን የገዳ የሚል ከአንድ ማህበረሰብ ጋር ከአንድ ብሔረሰብ ጋር ስያሜው የተቆራኘ የጸጥታ መዋቅር በአዲስ አበባ እንዲሰማራ ማድረጉ በራሱ የስርዓቱን ምናልባት ኢትዮጵያ ላይ ያቀደው ምንድን ነው? ያሰበው ምንድን ነው? በዚህ ደረጃ የአንድን ማህበረሰብ ስም የያዘን የጸጥታ መዋቅር አዲስ አበባ ላይ አሰማርቶ አንዳንድም እንዳልከውም ጭንብል ያጠለቁ፣ ይሄ አዲስ ነገር አይደለም። በተደጋጋሚ ነው የሚከሰተው። ጭንብል አጥልቆ ይመጣሉ። ከዛም ታርጋ በሌለው መኪና የሆነ ቦታ ይሰውራሉ። ብዙ ሰዎች ታሪካቸውን ከዚህ በፊት ነግረውናል። ለምንድን ነው እንዲህ ማድረግ ያስፈልገው? ለምን በህጋዊ መዋቅር አንድ ሰው ካጠፋ በአግባቡ ማድረግ ያልተቻለው ለምንድን ነው? አብይ አህመድ ውጤት ማምጣት አልቻለም። ይሄን በማድረግ ባለፉት 7 ዓመታት ዘለቀበት። የበለጠ ነገሮች እየተወሳሰቡ፣ ሌላው ቀርቶ በአሁን ቀደም ሲል በጠቀስከው በአሜሪካን የውጭ ጉዳይ መስሪያ ቤት በተለየ ሁኔታ እስከዛሬ ህወሓት ኢህአዴግ እንኳን ተጠይቆ በማያውቅበት፣ ተከሶ በማያውቅበት አዲስ የወንጀል አይነት ወይም ደግሞ የአፈና አይነት ነው ስሙ የተጠቀሰው። መሰወር፣ አንድን ሰው መሰወር፣ ደብዛ ማጥፋት፣ ለቤተሰብ ያለበትን ቦታ አለመንገር፣ በ48 ሰዓታት ውስጥ ለፍርድ አለማቅረብ፣ ብዙ ህገወጥ የሆኑ ነገሮች የሚከናወነው በዚህ አሁን በተጠቀሰው የአፈና መዋቅር አማካኝነት ነውና ለምን የመረጠው ይመስላል? የአዲስ አበባ ፖሊስ ስለማያምን፣ ፌዴራል ፖሊስን ስለማያምን፣ የመከላከያ ሰራዊትን ስለማያምን ለምንድን ነው የሚለው ጥያቄ ይነሳል።
እዚሁ ሪፖርት ላይ መሳይ አይተኸዋል። አሜሪካ ከዚህ በፊት ስትል የነበረው ነገር ነበረ። የለውጡ ኃይል አብይ አህመድ ለውጥ እያከናወነ ነው ምን ስትል ነበር የነበረው። በኋላ ግን ያው እነሱም ሪፖርቱ ደርሷቸው ኮሬ ኔጌኛ የሚባለው ተጠቅሷል እዚህ ሪፖርት ላይ። የኮሬ ኔጌኛ ሮይተርስ ያወጣው ዘገባ፣ የምርምር ዘገባ እውነት እንደሆነ እና ይሄ ኃይል ወንጀል እየፈጸመ እንደሆነ ይናገራል እዚህ ሪፖርት ላይ። እና state capture የሚባለው ይሄ መንግስትን መጥለፍ ማለት ነው። መንግስት እርቃኑን አለ፣ ተቋም አለ። ቅድም ያልከው እኮ ነው። ለምሳሌ ፖሊስ የሚባል አለ፣ ወታደር የሚባል አለ፣ አዛዥ አለው፣ hierarchy ተመስርቷል። ግን እነዚህ ዋና ዋና አዛዦች በዚህ በኮሬ ነገኛ ይጠመዘዛሉ፣ እየተጠሩ ይጠየቃሉ። አልታወቀ ቢሮ ይጠየቃሉ። ትዕዛዝ ካልታወቀ ቢሮ ይቀበላሉ በስልክ። ስለዚህ ያንን ተቋም እየተጠቀሙ ህዝብ ይበድሉበታል። እና ይሄ ኮሬ ኔጌኛ እውቅና ተሰጥቶታል በዚህ በአሜሪካ በ State Department እንትንም፣ እና እሱ አንዱ የኢትዮጵያውያንን ትግል እየጠለፈ ነው ያለው። ይሄ ማለት እንግዲህ ወደኋላ ሊወስደን ነው ማለት ነው። ለውጡ ይሄ መነሻው ራሱ የተነሳበት አካባቢ እንትን እንደነበረው፣ አሻጥር እንደነበረው ወደኋላ የሚወስድ ሪፖርት ነው። ይችም ሀገር ራሷ እንድትመረምር አድርጓል። በጣም ያስገርመው ነገር መሳይ እዚሁ ሪፖርት ላይ አሁን እንትኑ አጠቃላይ መመዘኛቸው ቅድም የነገርኩህ ሶስቱ section ነው። Section 1፣ section 2፣ section 3 ሁሉም ሀገር ላይ አለ። ይሄ ኢትዮጵያ ላይ ተጨምራል። Section 1 C የሚባል ተጨምሮልህ። C ምንድን ነው? ይሄ ቅድም ያልከው የጦር ወንጀል፣ በሰው ወንጀል ላይ የሚፈጸም ወንጀል፣ ይሄ crime against humanity የሚባለው፣ የዘር ፍጅትን የሚያሳዩ ምልክቶች ያሉበት ወንጀል የሚለው ሌላው ላይ የለም፣ ሌላው ሀገር ላይ የለም። ይሄ ወንጀል ያለው ኢትዮጵያ ውስጥ። በአጠቃላይ ሪፖርቱ በጣም የሚያስገርም ነገር አሁን ናሚቢያ 9 ገጽ ናት፣ በ9 ገጽ የተጻፈች ናት።
የጋቦን 13 ገጽ ነው። አንጎላ 11 ገጽ ነው። የኛ የኢትዮጵያ 28 ገጽ ነው። ከዛ ውስጥ የጦር ወንጀል የሚለው 5 ገጽ ነው የፈጀው። ይሄ የጦር ወንጀል crime against humanity የሚለው ማለት ነው። በዝርዝር ያስቀመጡበት ክፍል 5 ገጽ ነው የያዘው። Summary የሚባለው ባጭሩ በጣም በጠባብ ነው የሚጻፈው። 2 ገጽ ነው ኢትዮጵያ ላይ፣ ሌሎቹ በሁለት paragraph ነው የታለፈው። እና አጠቃላይ የኃጢአቱ ብዛት፣ የዚህ መንግስት ኃጢአት ብዛት፣ ያንን ሪፖርት በተለይ ሰብአዊ መብት ጉዳይ ላይ የምትሰሩ ሰዎች እንድታዩት፣ ዲፕሎማሲ ላይ የምትሰሩ ውጭ ሀገር ያላችሁ ወገኖችም ይህንን ይዛችሁ ይኸው የእናንተው ሪፖርት ነው ይሄን የሚለው ማለት ያስፈልጋል። እና ያለበት የወንጀል አይነት ምንም የቀረ የለም። እንግዲህ በዓለም ላይ ትላልቅ ወንጀሎች የሚባሉት ተው፣ ይሄ ማፈኑን ምንድነው መሰወሩን ተውና መሳይ፣ የከፍተኛ የሚባሉት genocide ነው አለ፣ war crime ነው አለ፣ crime against humanity ነው። እነዚህ ናቸው የወንጀል ጥግ የሚባሉት። ሶስቱም ተጨምሮ ኢትዮጵያ ላይ እንትን ተብለዋል፣ ተቀምጠዋል። እና ይሄ ሰው በዚህ በዓለም አቀፍ community ው ዘንድ በጣም ታይቷል፣ ገበና ሁሉ ታይቷል። ግን ከሁሉም በላይ አሁን የሚያሳስበን እኛ ጋዜጠኞቻችን አደጋ ላይ ነው ያሉት፣ ይታፈናሉ፣ ፖለቲከኞች ይታፈናሉ፣ አክቲቪስቶች ይታፈናሉ፣ ይጠፋሉ። እና በዚህ መካከል ህዝባዊ እምቢተኝነት ማስነሳት እና ሰው ሲታሰር ደግሞ እንደሌላው ሀገር መሳይ፣ አሁን ሪፖርተር ጋዜጠኛ ሲታሰር ዝም ብሎ ዜና አንብቦ ቁጭ የሚል ዜጋ ካለ እኮ አለቀ ነገሩ እኮ፣ በቃ ይለቅማል። እሱ ስራ እንደዚህ የጻፉትን መልቀም ነው። ለምን ይታሰራል ይሄ ሰው? ለምን ጋዜጠኛውን ታጉላላለህ? ለምን አክቲቪስት ታጉላለህ? ለምን አርቲስት ታጠፋለህ? የሚል ትውልድ እና ህብረተሰብ መነሳት ይኖርበታል።
ገለታው፣ እንግዲህ አገዛዙ ትዕግስት ያጣ፣ ነገሮችን መቆጣጠር ያልቻለ መሆኑን የምታውቀው በእንደነዚህ አይነት ጋዜጠኞች እስር ላይ ምንም አይነት መረጃ ዱካ ሳይሰጥ እያፈነ የሚወስድበት ሁኔታ በተስፋ መቁረጥ ውስጥ ያለ አገዛዝ እንደሆነ በደንብ የሚታይ ነው። በቀን እስከ 2000 ሰው ይታሰራሉ መባሉ ወይም ደግሞ ታፍነው ይወሰዳሉ መባሉ ከአዲስ አበባ ብቻ በራሱ ይሄ ትልቅ ጥያቄ የሚያስነሳ ነው። እነዚህን ሰዎች ወስዶ የት ነው የሚያስራቸው? እንግዲህ 2000 ሰው ቀላል አይደለም። አገዛዙ እስር ቤት የለው እነዚህን ሁሉ የሚያስተናግድበትና የሚያቆይበት። አሁን እንደምንሰማው ከሆነ በግለሰቦች ባለሀብቶች መጋዘን ውስጥ ነው የሚያስቀምጠው። እዛ መጋዘን ውስጥ ያጉራል። ለጤና አስቸጋሪ በሆነ ሁኔታ ውስጥ ነው ያሉት። በተላላፊ በሽታ፣ በተለያዩ በመተፋፈግ፣ በአየር እጥረት በሚመጣ ችግር ምክንያት የተወሰኑ ሰዎች ቁጥራቸው ለጊዜው ከፍና ዝቅ እየተባለ ይገለጻል። ለማንኛውም ሰዎች ግን እየሞቱ ነው እስር ቤት ውስጥ ምንም ርኅራሄ በሌለበት ሁኔታ ነው። እንግዲህ አያያዙንም በተመለከተ እንደሰማነውም ከሆነ ወደ ተለያዩ ወታደራዊ ማሰልጠኛ ካምፖችም እየወሰዳቸው ነው። ቦታ ስለሌለው ይሆን ወይም ደግሞ ለወታደራዊ አገልግሎት መልምሎ በአስገዳጅ ሁኔታ አሰልጥኖ ወደ ውጊያ ላይ ያሰማራ ይሁን ግራ የገባ ነገር ነው። ሀገሪቱ በጣም በከፍተኛ ችግር ውስጥ ነው ያለችው። ይህ ደግሞ ዳርና ዳር ወይም ገጠር አይደለም እየተከናወነ ያለው፣ መሀል አዲስ አበባ አራተኛው ወይም ሶስተኛው ነው የዓለም አቀፍ ከተማ በምትባለው፣ የተለያዩ ዲፕሎማቶችና ተቋማት በሚርመሰመሱባት አዲስ አበባ ከተማ ነው ይህ ነገር እየተፈጸመ ያለው። አብይ አህመድ ይህን አታንሱብኝ ነው፣ እኛ ሰላም ነን። አሁን ይህን ሁሉ ማት ይህን ሁሉ ጉድ አዲስ አበባ ላይ ጥዶ እሱ ወደ ደቡብ ኢትዮጵያ ሐዋሳ፣ ወላይታ፣ አርባ ምንጭ ጉብኝት ሄዷል። ምንም የተለየ ነገር የለም። የህዝብ ድጋፍ አለኝ ብሎ ለማሳየት የሚያደርገው ነገር፣ ይህ ሰው መቼ ነው እንደው ወደ ቀልቡ ተመልሶ ኢትዮጵያ ለተጋፈጠቻቸው ለመጣባት አደጋዎች ተገቢውን የሆነ መጀመሪያ እውቅና መስጠት፣ ችግር አለ ብሎ ማመን፣ ከዛ በኋላ ችግሩን እንዴት መፍታት ይቻላል የሚል እንደ ቁጭ ብሎ መምከር ሲገባው እንደዚህ አይነት የአደባባይ ትዕይንቶችን እያሳየ መንግስት ለመምሰል፣ ተቀባይነት ያለው ህዝብ የሚወደው ሰው ለመምሰል የሚያደርገው ጥረት እውነት ለመናገር ሰውየው ለመፍትሄ ምንም ዝግጁ እንዳልሆነ የሚያሳይ ነው ብሎ መውሰድ ይቻላል። ለምንድን ነው ወደ እነዚህ ከተሞች የሚሄደው? ምን የተለየ ነገር አለ? ምን አደረገ? ለምሳሌ ሐዋሳ እንደሰማነው ራሱ ይፋ ያደረገውን ፕሮጀክት እንኳን ሄዶ አላየም። ይሄ የኮሪደር ፕሮጀክት የሚታይም ነገር ካለ እሱንም አላየም። ህዝቡን በመኪና እየተዘዋወረ ሰላም አለ። ወላይታ ሄደ፣ አርባ ምንጭ ሄደ፣ አለቀ ጨዋታው። እንዲህ አይነት ነገሮች በቴሌቪዥን ያለመጥፋት፣ ከቴሌቪዥን screen ላይ ሁል ጊዜ ከቤት የቤቱ ጓዳ መገኘት፣ ከዛ ውጭ ምንም አይነት ስራ ሲሰራ እያየን አይደለም። እና ምናልባት እንዲህ አይነት ችግር በአገሪቱ ላይ ተቆልሎ አዲስ አበባ በእንደዚህ አይነት ነፍስ ውጪ ነፍስ ግቢ ላይ እያለች እሱ ወጣ እያለ ልክ አገሪቱ ሰላም እንደሆነች ለማሳየት
እንግዲህ እንደምታውቀው መሳይ፣ የኢትዮጵያ ከተሞች ምናልባት ወይ በሶስት ይከፈሉ ይሆናል። መጀመሪያው እነዚህ በጣም ከትላልቅ ከተሞች የምንላቸው large cities የምንላቸው አሉ። እንደ ሐዋሳ፣ እንደ ባህር ዳር፣ እንደ አዲስ አበባ፣ እንደ ናዝሬት የመሳሰሉ ማለት ነው። ከዛ ቀጥለው ደግሞ እንግዲህ የወረዳ ከተማዎች አሉ፣ መካከለኛ ከተሞች ይዞም ሊሆኑ ይችላሉ። ከዛ ቀጥሎ ደግሞ አነስተኛ ከተሞች አሉ ማለት ነው። እነዚህ ሁለቱ በተለይ በጣም large ከባድ ከተሞች፣ የክልል ዋና ከተሞች አካባቢ እነሱ ለህዝባዊ እምቢተኝነት ምቹ ናቸው። ህዝባዊ እምቢተኝነት እነሱ አካባቢ የሚነሳ ከሆነ በቃ የመንግስት ማለቂያው እሱ ነው። የአዲስ አበባ መነሳት አሁን የአብይ አህመድ ፍጻሜ ነው የሚሆነው። ይህን ያውቃል በትክክል። ስለዚህ ከትጥቅ ትግሉ በላይ ይፈራዋል ህዝባዊ እምቢተኝነትን።
በተለይ በከተሞች የሚነሳ ህዝባዊ እምቢተኝነት። ስለዚህ ያንን ለማዳከም በተቻለ መጠን አንደኛ በልማት በኩል ይሄ ብልጭልጭ ነገር የኮሪደር ልማት እያለ፣ እንዳልከው ሳይክልም እየነዳ ምንም እያለ ለወጣት መዝናኛ ሰርቻለሁ ወዘተርፈ እያለ ለማደናገር ይሞክራል። በእነዛ ከተሞች አካባቢ ለመታየት ይሞክራል። እና ይሄ በተቻለ መጠን የህዝባዊ እምቢተኝነቱን ውሎ ያሳድርልኛል፣ አፍኖ ማለት ነው። አፍኖ ውሎ ያሳድርልኛል ነው። በሌላ በኩል አፈናውን ከዚህ ጋር የተያያዘ ነው። አፈናው መሪ ማሳጣት እኮ ነው። ህዝባዊ እምቢተኝነቱን መሪ ማሳጣት፣ በሚዲያው በኩል ጋዜጠኛው እንዲፈራ፣ እንዲሸማቀቅ፣ even ውጭ ሀገር ያለውም እንዲሰጋ፣ አስመጣሃለሁ አስይዤ፣ ስለዚህ ጸጥ በል የሚል አይነት ማስፈራሪያ በመያዝ leaders ማሳጣት እኮ ነው። ምክንያቱም ህዝባዊ እምቢተኝነት መሪ ያስፈልገዋል። መሪዎች በሚዲያው በኩል የሚመራው አለ፣ ያው በአደራጅተው ደግሞ የሚመሩ አሉ። እነዚህ መሪዎች አይናቸው ከጠፋ፣ እነዚህ ከተሰወሩ፣ ከታፈኑ የሚያደራጀው የለም። ይህ ህዝብ ዝም ብሎ ይኖራል ነው። ስለዚህ እኔ እንደው በአጠቃላይ በዚህ በከተማ አካባቢ የሚደረገው ሽርሽር ምናልባት የህዝባዊ እምቢተኝነት ለማፈን የሚደረግ ጥረት አድርጌ ነው የምረዳው መሳይ።
ያው የአምባገነኖች ባህሪ ነው። የሶሪያው ፕሬዚዳንት በደማስቆ ህዝቡ አደባባይ ወጥቶ በመኪና እየነዳ የሚያደርገው ትዕይንት ተመሳሳይ ነው። አብይም እንደዛ አይነት ነገር ነው የሚያደርገው። ይህ አደባባይ ወጥቶ ሰላም የሚለው መሪ መጣ ሲባል የሚጨፍረው የኢትዮጵያ ህዝብ የታወቀ ነው። ሁልጊዜ ያው መስከረም 2ንም ግንቦት 20ንም የሚያከብረው ህዝብ እኮ ነው። ተመሳሳይ ህዝብ ነው። ያው ያ ህዝብ የሚሰራውን ያውቃል። እንዴት አድርጎ ነገ ከነገ ወዲያ መንግስት መለወጥ እንደሚችል ያውቅበታል። ያው ሁልጊዜ ፕሮፌሰር መስፍንም እንደሚሉት አድብቶ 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 አንድ ቀን ላይ የሚወስደው እርምጃ ያ አገዛዝ ለአንዴና ለመጨረሻ ጊዜ እንዲወገድ የሚያደርግ ነው። ስለዚህ ህዝብ ወጥቶ እንደዚህ በእጁ እያውለበለበ ድጋፉን ሰጠኝ ብሎ አብይ አህመድ እየተዘናጋ ከሆነ፣ በእርግጥ በዚህ የሚዘናጋ አይመስለኝም ሰውየው ከባህሪው በመነሳት፣ ነገር ግን ያ የድጋፍ መሰረት ሊሆን አይችልም። እንዲህ በሚታይ ትዕይንት ህዝብ ከጎኔ ነው የተሰለፈው የሚለው ነገር ለዓለም አቀፉ ማህበረሰብ ለማሳየት ከሆነ ወይም ደግሞ ለሌሎች እንደዚሁ ጠንካራ ነኝ፣ ይኸው በዚህ ደረጃ መኪና እየነዳው መንሸራሸር እችላለሁ ብሎ የእሱ አገዛዝ የተረጋጋ አቅም ያለው ለማስመሰል የሚያደርገው መፍጨርጨር የትም ርቀት የሚወስደው አይደለም። ቀደም ሲል አንተም እንዳልከው እጄ ረጅም ነው አይደለም፣ በሀገር ውስጥ እስከ ውጭ ድረስ የኔን ተቀናቃኞች አምጥቼ እቀጣለሁ የሚል አንዳንድ ከራሱ ከመረጃው የሚወጣ፣ ከደህንነት መስሪያ ቤቱ የሚወጣ መረጃ አለ። ምናልባት ዞብል የተሰኘው ሁልጊዜ የምጠቅሰው ሚዲያ አለ። ጠንካራ ሚዲያ መሆኑን ባለፈው አንስቻለሁ። መረጃዎችን ያገኛል። ምናልባት ይህንንም መረጃ በደህንነት መስሪያ ቤቱ በኩል የተገኘ ሊሆን ይችላል። ያው ምንጫቸውን የሚያውቁት እነሱ ናቸው። ነገር ግን ዞብል እንደዘገበው ከሆነ ኡጋንዳ የሚገኙ፣ መካከለኛው ምስራቅ ላይ ዱባይ፣ ሌሎች ኤሚሬትስ ጋር ያሉ የኢትዮጵያ መንግስት የአብይ አስተዳደርን የሚቃወሙ የሚያወግዙ ጋዜጠኞችና አክቲቪስቶችን ወደ አዲስ አበባ አምጥቶ በፍርድ ቤት ለመጠየቅ ክስ ለመመስረት እየተዘጋጀ ነው የሚል መረጃ ወጥቷል። እንዳልከው አቅም እንዳለው ለማሳየት አይደለም በሀገር ቤት በውጭም ድረስ የዘለቀ ጠንካራ እጅ አለኝ ብሎ ለማሳየት ካልሆነ በስተቀረ አቅሙ ይታወቃል። እነዚህ ሀገራት በዚህ ደረጃ ለአብይ አህመድ ያፈና ተግባር፣ ለአብይ አህመድ እንደዚህ አይነት ሰይጣናዊ ተግባር ተባባሪ የሚሆኑበት ምንም አይነት አሰራር የላቸውም። የታወቁ ናቸው። ከአብይ አህመድ አገዛዝ ምንም እንኳን የየራሳቸው ችግር ቢኖርባቸውም በዚህ ረገድ ምንም ክፍተት የማይሰጡ መንግስታት መሆናቸው መታወቅ አለበት። ለማስፈራራት አቅም አለኝ ብሎ ለማሳየት ካልሆነ በስተቀረ በዚህ ደረጃ ሊያደርገው የሚገባ አይደለም። ያኔ የህወሓቱ አንድ የደህንነት ኃላፊ ለአሜሪካ ድምፅ ሬዲዮ ጋዜጠኛ ሰለሞን ክፍሌ የተናገሩትንም በዚህ አጋጣሚ ማስታወስ ይገባል። ሊያስፈራራ ሲሞክር የህወሓቱ ደህንነት ጋዜጠኛ ሰለሞን ክፍሌ እኔ እኮ ያለሁት አሜሪካ ነው ሲባል ለምን መንግስተ ሰማያት አትሆንም እናመጣለን ያለው። እንደዛ አይነት የአምባገነኖች ባህሪ አለ። አብይ አህመድም ከዛ ያለፈ አይደለም። አሁን ከውጭ ሀገራት ጋዜጠኞችን አክቲቪስቶችን አምጥቼ ለህግ አቀርባለሁ የሚለው አካሄድና ገለጣው በጣም አስገራሚ ነው። ቀደም ሲል የአሜሪካ መንግስትን ሪፖርት ጠቅሰሃል። ያ ሪፖርት ብዙ ነገሮችን ያሳየናል። በእርግጥ ተቃዋሚዎችን ወይም ደግሞ ጫካ ገብተው መሳሪያ አንስተው እየተፋለሙ ያሉ ወገኖችንም በኩል ደረጃ በሰብአዊ መብት ጥሰት የከሰሰበት ሁኔታ ትንሽ የሪፖርቱ ክፍተት ነው ብዬ ባለፈውም ገልጫለሁ። እነሱ መግለጫ አውጥተውበታል። የአማራ ፋኖ ህዝባዊ ድርጅት ሰፊ መግለጫ ነው ያወጣበት። ከምንም በላይ ደግሞ ፋኖን ሚሊሻ እያለ መግለጹ ተገቢ አይደለም፣ እኛ ሚሊሻ አይደለንም የሚል ነገር ነው ያነሱት። ሌላው ምዕራብ ትግራይ እየተባለ የሚገለጸው የወልቃይት ጠገዴ አካባቢ ተገቢነት የለውም፣ ያ አካባቢ ምዕራብ ትግራይ አይደለም የሚል ማስተካከያ እንዲደረግበትም ጭምር ነው የጠየቁት። ከዚህ በተጨማሪ በግድያም ሆነ በተለያየ መልኩ እኛ ተባባሪ ሆነን እነዚህ ወንጀለኞች ለፍርድ እንዲቀርቡ እናደርጋለን እንጂ እኛ የግድያውና የአፈናው አካል አይደለንም። የሚያደርጉ ሊኖሩ ይችላሉ። ይሄ የመንግስት መዋቅር በራሱ ያሰለፋቸው፣ በፋኖ ስም ያደራጃቸው፣ በሸኔ ስም ያደራጃቸው እንዳሉና እነሱም በሚፈጽሙት የነጻነት ኃይሎች አንድ ላይ መወቀስ የለባቸውም የሚል ምላሽ ነው ከአማራ ፋኖ ህዝባዊ ድርጅት የተሰጠው። ገለታ፣ ወደሚቀጥለው ርዕስ ከመሄዳችን በፊት በዚህ ጉዳይ ላይ የምትለው ካለ?
አንድ ነገር አለ። በተለይ በዓለም አቀፍ ሪፖርቶች ውስጥ እነዚህ መደበኛ ያልሆኑ አደረጃጀቶች ወንጀል ሊፈጽሙ ይችላሉ። አሁን የተለያየም ሀገር ይሄ ወንጀል ይፈጸማል። በዚህ ሪፖርትም ላይ የተለያዩ ሀገሮች ተዳሰዋል።
ነገር ግን እንዳልከው የፋኖ ምላሽ አግባብነቱ ምንድን ነው? በትክክል የፈጸሙ ሰዎች ካሉ ማንነታቸው ተጣርቶ ለፍርድ ይቅረቡ። እኛ ግን እንደ ፋኖ እንደ ድርጅት ስማችን እንደው በቀጥታ መጻፉ ትክክል አይደለም የሚለው መልስ በጣም ተገቢ ነው። ስታንዳርዱን የጠበቀ መልስ ነው የሰጠው። እኔ ግን ከሁሉ በጣም የሚያስገርምህ ነገር እኮ እዛ ሪፖርት ላይ እኮ actors የሚባሉት ወንጀል ፈጻሚዎች እንዳልከው ከዚህ ፋኖን ይጠቅሳል፣ ሸኔን ይጠቅስና አንዱ መንግስት እኮ ነው። መንግስት አንዱ ነው። አሁን በተለይ ይሄ ማፈን፣ መግደል፣ war crime፣ crime against humanity እነዚህ በዓለም ላይ የተባሉ ክፉ የተባሉ ወንጀሎች በሙሉ የተሸከመ እኮ ነው መንግስት። ይህን ሁሉ ይፈጽማል ተብሎ ነው የተከሰሰው በዚህ ሪፖርት ላይ። ይህ ሁሉ ችግር አለ ኢትዮጵያ ውስጥ ነው የተባለው። ስለዚህ እኔ ትልቁ ነገር ምንድን ነው፣ አንድ ህዝብ እንደ ኢትዮጵያ ንጥል አድርገህ ህዝቡን ስታይ በአንድ በኩል እነዚህ መደበኛ ያልሆኑ አሁን ትግራይ ውስጥ በቀደም መቼም ዜናውን ሰምተሃል። አንዲት እናት ሽሬ ውስጥ ነው የሰማሁት እንትኑ ሽሬ ውስጥ የ7 ዓመት ልጅ ነው ያሉት። የ7 ዓመት ልጅ ገንዘብ አንጪ ይሏታል። እንግዲህ ያልተለመደ ነገር እኮ ከዚህ በፊት እኮ አናውቀውም እንደዚህ አይነት ነገር። አንጪ ትሰጣለች፣ ትንሽ ብር ጨምሪ፣ የለኝም ልለምን፣ እየለመነች እያለች ገድለው ልጁን ጥለውት ገና እየለመነች እኮ ነው ያለችው። 600,000 ብር ሰጥታ 1 ሚሊዮን አንጪ ተብላ ማለት ወስደው ገንዘቡ ነው። በዚህ መካከል መንግስት ምንም ምላሽ የለውም። ደብዳቤ አይጽፍ፣ መግለጫ አያወጣ፣ ላጣራ አይል፣ ምን አይልም። ስለዚህ አንዱ ራሱ ጨቋኝ እና ገዳይ መንግስት መሆኑ ደግሞ ለዜጎች ደግሞ ለሌሎችም ደግሞ ወንጀለኞችም ተጋላጭ መሆኑን የሚያሳየው በአጠቃላይ እጅግ ብዙ እጅ መንግስት ወንጀለኛ መሆኑን የሚያሳይ ነው። በወንጀል በብዙ ኃጢአት የተነከረ መሆኑን የሚያሳይ ነው መሳይ። እና የወጣው ሪፖርት ፋኖ defend ማድረጉ ራሱ መከላከሉም ተገቢ ነው። የጠየቀውም ጥያቄ ስታንዳርዱን የጠበቀ ነው። ነገር ግን ኢትዮጵያ በአጠቃላይ በመንግስት በራሷ መንግስት የምትጠቃ፣ ዜጎች በመንግስት የሚጠቁ መሆናቸውን አሜሪካ መግለጫ እሱን ነው የሚያሳየው።
ገለታው፣ እንግዲህ የአሜሪካን ሪፖርት የኦሮሞ ነጻነት ሰራዊትም ምላሽ ሰጥቶበታል። ሪፖርቱን በአዎንታዊ መልኩ ከተቀበለ በኋላ ቀደም ሲል በፋኖችን በኩል የተገለጸውን አንዳንድ ነገሮች በግልጽ መታወቅ አለበት በሚል ማን እንደሚፈጽመው በመንግስት የራሱ የሆነ ኢመደበኛ በሆነ መልኩ ያሰማራቸው ኃይሎች እንዳሉ፣ በኦሮሚያ በተለይ ዘረፋ የሚፈጽሙ፣ ግድያ የሚፈጽሙ፣ መኪኖችን እያገቱ በርካታ ወንጀሎች ባለፉት 7 ዓመታት ሲፈጸሙ የነበሩት በመንግስት መዋቅር ስር የተደራጀ ሌላ ስም እየተሰጠው የሚሰማራ ኃይል እንደሆነ በኦሮሞ ነጻነት ሰራዊት በኩልም ተገልጸዋል። እንግዲህ ሰሞኑንም ሱሉልታ ላይ የተፈጸመው ከእነዚህ ኃይሎች ውጪ የተደረገ አይደለም። አገዛዙ በዚህ በኩል ታጣቂዎችን ያሰማራል፣ በዚህ በኩል ሰላም አስከባሪ መስሎ ይመጣል። በጣም ለኢትዮጵያ ደህንነት ከምን ጊዜውም በላይ ቁጥር አንድ አደጋ ነው ብለን የምንገልጸው ለዚህ ነው። ይህ ስርዓት ምንነቱ አይታወቅም። ዘራፊም ወንበዴም ነው። በአደባባይ መጣ ነው ደግሞ የመንግስት ካባ ለብሶ መንግስት ለመምሰል የሚያደርገው ነገር ሀገሪቱን የበለጠ ቀውስ ውስጥ እንድትገባ ነው ያደረገውና ይህንን ነገር መፍታት ያልቻለ ወይም ደግሞ ለዚህ ትክክለኛ የሆነ የውይይት መድረክ አዘጋጅተው ኢትዮጵያውያን ወደ መፍትሄ የሚመጡበትን ተወያይተው በትክክልም መክረው የዚችን ሀገር ችግር እንዲፈቱ ለማድረግ የሚያስችል አቅም የሌለው የምክክር ኮሚሽን ደግሞ ኢትዮጵያ ላይ ያለውን ጣጣ ጨርሻለሁ፣ አሁን ወደ አሜሪካና አውሮፓ ደግሞ ፊቴን አዙሬ እዛ ያሉ ኢትዮጵያውያን አጀንዳ እንዲሰጡኝ ልመጣ ነው የሚል ማስታወቂያ ከወዲሁ በውስጥ ለውስጥ እየበተነ ይገኛል። ደረሰኙን ወይም ደግሞ ፎርሙ ደርሶናል፣ አይተነዋል። እኔም አንተም ስምን አስገብተህ ኢሜይልን ጽፈህ በተጠቀሰው ቦታ ላይ ተገኝተህ አጀንዳ እንድትሰጥ የሚያደርግ ግብዣ ነው በምክክር ኮሚሽኑ በኩል የቀረበው። ደቡብ አፍሪካ እንዳደረገን የሰማ ነው። እንዲህ አይነት መድረክ ግን እነማንን የጠራው፣ እነማን ናቸው የተሳተፉት የሚለው ነገር በግልጽ መታወቅ አለበት። እዚህም ካናዳም ሆነ እዚህ አሜሪካ የታቀደው የታሰበው የብልጽግና ደጋፊዎችን ሰብስቦ ይኸው የኢትዮጵያውያን በውጭ የሚኖሩ ኢትዮጵያውያን አጀንዳዎች እነዚህ ናቸው የሚል በሚቀጥለው ጊዜ የምንሰማቸው ዜናዎች እንደሚሆኑ ጥርጥር የለውም። ግን ይካሄዳሉ ወይ? ይህንን ለማካሄድ በእርግጥ የዚህ አሜሪካም ሆነ የካናዳ መንግስት የጸጥታውን ሁኔታ በደንብ የሚመረምርበት ነው። የሆነ ችግር ካለ፣ ተቃዋሚዎች ካሉ፣ ስብሰባው እንዳይካሄድ የሚያደርግ የጸጥታ ችግር የሚከሰት ከሆነ እንዲሰረዝ የሚያደርጉበት እድል ሰፊ ነው። ለማንኛውም የምናየው ነው። የሚቃወሙ ወገኖች ከወዲሁ ራሳቸውን እያዘጋጁ እንዳለን የሰማ ነው። ግን ለምንድን ነው ውቅያኖስ ተሻግሮ በዚህ ደረጃ በውጭ የሚገኙ ኢትዮጵያውያንን አጀንዳ ሰበስባለሁ ብሎ የመጣው የምክክር ኮሚሽን መጀመሪያ በእግሩ መቆም ይችላል ወይ? እውነት እስካሁን ያከናወነው ትክክለኛ የምክክርንና የኢትዮጵያውያንን ችግር ለመፍታት በሚያስችል መልኩ ነው እየሰራ ያለው ወይስ አብይ አህመድን በሌላ የንግስና መዋቅር ሊያስተዋውቀንና ለዛ ሊያበቃ የተዘጋጀ ኃይል ነው ብለን ነው የምንወስደውና ገለታው፣ የዚህ የምክክር ኮሚሽኑ ጉዳይ እንዲሁ ዝም ብለን በቀላሉ የምናየው አይደለም። ሀብት እየባከነ ነው። ምንም እንኳን የውጭ እርዳታ ቢሆንም በኢትዮጵያ ስም የመጣ ሀብት ነውና እንደነዚህ አይነት ነገሮች በኮሚሽኑ ዘንድ የሚሰሙ አይደለም። ጆሯቸውን ዘግተው ልባቸውን ጥርቅም አድርገው ገፍተውበታል እነ ፕሮፌሰር መስፍን አርአያ።
ከዚህ በፊት አንስተን እንደሆነ አላውቅም፣ መቼም አድማጭ እንዳናሰለች እንጂ ህልም የለውም መሳይ፣ ህልም ግልጽ ህልም የሌለው ተቋም ነው። አንድ ንጉስ አንስተን አልነበረም? መጽሐፍ ቅዱስ ውስጥ ያለ ንጉስ የዓለም ጥበበኞችን ሰበሰበ በቃ እና አጀንዳ ፍለጋ ነው ማለት ነው እንግዲህ። ሰበሰበና ምንድን ነው ችግሮት ምናምን ሲሉት ህልም አይቼ ያለሁኝ እና ያንን ህልም ፍቱ አለ። እሺ ህልሞ ምንድን ነው ይባል፣ ህልሙን አላውቀውም፣ ጠፋኝ። ፈልጉ ተባለ በምድሪቱ ውስጥ እንግዲህ። እና በጣም ከባድ ችግር አመጣ ይሄ ንጉስ። ብዙ ሰው ሰቀለ መሳይ፣ ብዙ ሰው አሰቃየ። ህልም አይቻለሁ ብሎ ግን ህልሙ ጠፋኝ፣ የጠፋኝን ህልም ፈልጉ ነው እኮ ብሎ እኮ ነው ትእዛዝ ያመጣው። እና እነዚህ ሰዎች ማቋቋሚያ አዋጁ ላይ የተቀመጠው ነገር የለም፣ ጠፍቷቸዋል። እና ይዞራሉ በየሀገሩ ጥያቄ አምጡ እያሉ። ኢትዮጵያውያን በመሰረቱ መጠየቅ ያለባቸው ይሄ አይደለም። አሁን ውጭ ሀገር አሜሪካ ያለ የሚኖር ኢትዮጵያዊ ጥያቄ ምንድን ነው? እስኪ ጥያቄ አምጣ ወይም አጀንዳ ያው ጥያቄ ነው አይደለም እንግዲህ ተብሎ አይጠየቅም። ኢትዮጵያ ጥያቄ በጥያቄ ናት። ከጥያቄዎቿ መካከል የጠለሉ ጥያቄዎች ደግሞ አሉ፣ በ dialogue የሚፈቱ። ሁሉ ጥያቄያችን የሚቀርብም አይደለም። ሁሉን ጥያቄያችን dialogue አይፈታውም። አሁን እኮ ስንክሳር ነው የሚያህለው ያገኙት አጀንዳ መሳይ። አሁን ከየቦታው ሰብስበው ሰብስበው ቢሮ ስንክሳር የሚባል መጽሐፍ አለ አይደለም? ይሄን የሚያክል እንደዛ ደርሰውታል። እስካሁን ይሰበስባሉ አሁን። እና እነዚህ ሰዎች እያደናቀፉት ነው ያሉት። አንደኛ፣ ሁለተኛ አይባልም፣ የማይባልም አጀንዳ አምጣ አይባልም። ዜጋ ተሰብስቦ ምንም ሳይታወቅ በዚህ አጀንዳ ላይ የሚወያየውን ሰው እኮ አናውቀውም። እንደው ንቀትም ነው፣ disrespect። መባል ያለበት አጀንዳ ይዞ መጥቶ በዚህ ላይ ምን ትላለህ? እስቲ አሜሪካ ያላችሁ ኢትዮጵያውያን ተሰብሰቡና መላ አምጡ። ይሄ respect ይኖረዋል ቢያንስ። እዚህ ያለን ሰው ምሁሩን ሁሉ ሰብስበህ ጥያቄህን እስቲ አምጣ፣ እንደ ትንሽ ልጅ እጅ እያወጣህ እንደው ጥያቄ አምጣና ይዘንልህ ልንሄድ። እነማን ናቸው በዚህ ጉዳይ ላይ የሚወያዩት? አልታወቁም እስካሁን። ገና ገና ወደፊት ይመጣል። እሱ አታስብ፣ ዝም ብለህ አሁን ጥያቄ ብቻ አምጣ። ይሄ በጣም በጣም አደገኛ አካሄድ ነው። ለዚህ ነው የምንቃወመው። ይህን ተቋም ደጋግመን የተቃወምነው መጀመሪያ የተከላ ችግር አለው። ሲተከል አማካሪ ሆኖ ነው የተተከለው። ችግር የሚፈታ አይደለም። ዝም ብሎ ማስረዘም ነው የፈለገው፣ ማጓተት ማጓተት፣ ይህን የ dialogue ጉዳይ ማጓተት፣ በማጓተት አብይ አህመድ ውሎ እንዲያድር እያደረገ ነው።